السلام عليكم ورحمة الله وبركاته። ውድ የዩቱብ ተከታታዮች በሙሉ ሰላም ናችሁን? አልሐምዱሊላ። በያላችሁበት ሰላማችሁ ይብዛልኝ እህት ወንድሞቼ። ዛሬ የመጣሁት እኔ ያው እንዳቅሜ ድምጽ ለመሆን ነው። በሳውዲ አረቢያ በእስር ቤት እየተሰቃዩ ላሉት ህጻናቶች እህት ወንድሞቻችን እየሞቱ ላሉት ህጻናቶች ድምጽ ለመሆን ነው የመጣሁት። ያው እኔም እንዳቅሜ እንዳንድ ኢትዮጵያዊነት ኃላፊነት ይሰማኛል እና ዛሬ ስናየው ያልነው ነገር አንድ እናት የማያየውን ነገር ነው ስናየው ያልነው። በጣም የሚያሳዝን ነገር ማለት ነው። በጣም የሚያሳዝን፣ በጣም ያሳዝናል። አንድ እናት ይህን እንትን ማየት የለበትም። ይህን ግፍ አንድ እናት ማየት የለበትም። ሁሉም ሰው እየወጣ ድምጽ መሆን አለበት። ከአላህ በታች ሁሉም ነገር ሁሉም ሰው እየወጣ ስበቡን ማድረስ አለበት። እርግጥ አላህ ነው ለሁሉም ነገር ፈጻሚው፣ ለሁሉም ነገር አድራጊው አላህ ነው። ከአላህ በታች ግን ትልልቅ ቦታ ላይ ትልልቅ ኃላፊነት ላይ የሚገኙ ሰዎች ኃላፊነታቸውን ሊወጡ ይገባል። ህጻናቶች መሞት የለባቸውም። ምንም የማያውቁ ሶብዮች ምን አደረጉ? በእኛ ወንጀል እነሱ መቀጣት አለባቸው? በእኛ ወንጀል እነሱ መቀጣት የለባቸውም። እኛ እርግጥ በብዙ ወንጀሎች ተዘፍቀና ያለ ነው። ወደ አላህ አልዞርም ብለን አምፀና ያለው ነው። ሁላችንም ሚዲያ ላይ ወጥተን እንደምናለቅሰው፣ ሚዲያ ላይ ወጥተን እንደምንሆነው ከአላህ ፊት ሌሊት ከአላህ ፊት ለብቻችን ሁነን ብናለቅስ እንደዚህ ወንጀላችን ባልበዛ፣ ይሄ ነገር ባልመጣብን ነበረ። እስኪ ወደ አላህ እንዙር። ሁላችንም ወደ ፈጠረን አላህ እንዙር። ወደ ፈጠረን አላህ ሁላችንም እንዙር፣ ለአላህ ብላችሁ። ይሄ ሁሉ መከራና ግፍ የሚመጣ በእኛ ወንጀል ምክንያት ነው። በእኛ ወንጀል ነው። አምና ምን ነበረ? አምና አረታች አምና ሊሆን ነው። ኮሮና መጣ። ጉድ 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 ተባለ። ስንቱ ሰው ሞተ። እነዛን እየሸኘን እኛ ግን ልንታዘብ አልቻልንም። ምንም ልንሆን አልቻልንም። እነሱን እየሸኘን እኛ ወደ ስራችን እንመለሳለን። አረ ጉድ! እኛ እነሱ እኮ ከኛ ጋር ነበሩ፣ እንደዚህ ብለው ሞቱ፣ እኛም ነገ እንሞታለን ብለን ማስታወስ አልቻልንም። ጉድ ተባለ በኮረናው፣ በጣም ጉድ ተባለ። ከዚህ የበለጠ ነገር የለም ሲባል ነበር። ዘንድሮም ደግሞ ከዛ የበለጠ ነገር መጣ። ለሁሉም ነገር አላህ አልሐምዱሊላ አልሐምዱሊላ። ከዛ የበለጠ ነገር ዘንድሮ መጣ። ዘንድሮ ደግሞ እየተባለ ያለው ከዚህ በላይ ነገር ሊመጣ አይችልም። ይመጣል፣ ይቀጥላል። ምክንያቱም አኺራ ዘመን ላይ ነው ያለ ነው። አኺራ ዘመን ላይ ነው ያለ ነው። ሁሉም ነገር ለበጎ ነው። አላህ ሁሉን ነገር ለበጎ ነው የሚያደርገው። የተሻለ ለእናቲቱም እንግዲህ አላህ ሶብሩን ይስጣት። እርግጥ የልጅ ሞት ከፊቷ ላይ ምንም ነገር ሳታደርግለት ሲሞት በጣም ከባድ ነው። በምን ደረጃ ላይ ትገኛለች አሁን እሷ? በጣም ከባድ ነው ወላሂ፣ በጣም ይከብዳል ከመጠን በላይ። ምንም ነገር ማድረግ ሳትችል እያየችው ልጇ ወደ ሞት ሲሄድ በጣም ያሳዝናል። አላህ መጽናናቱን ይስጣት። በዚሁ አጋጣሚ አላህ የተሻለውን ይሰጣታል ኢንሻአላህ። አላህ ሶብሩን ይስጣት። ላያስችል አይሰጥም። ሁሉም ነገር ለበጎ ነው። አላህ የተሻለ ደግሶልን ነው። ፈተና ነው። ፈተናን ካላለፍነ ደግሞ ጥሩ ነገር አይገኝም። አላህ መጽናናቱን ይስጣት ለእናቲቱ ማለት ነው። እንኳን ለእናቲቱ እስቲ ህዝቡ እንዴት ነው እያለቀሰ ያለው? በጣም ያሳዝናል። ግን ዛሬ ህዝቡ ያለቅሳል፣ ነገ ደግሞ ይረሳዋል፣ ወደ ጭፈራው ይገባል፣ ወደ ስራው ይገባል። እርግጥ በዱንያ መሬት ላይ ለመኖር መስራት ያስፈልገናል። ግን የምንሰራው በሀቅ መንገድ አላህ በሚፈቅድልን በየሃይማኖታችን እንደሚፈቅድልን ሁነን ቢሆን ጥሩ ነበር። ግን ላ እንደዛ አይደለም እየሰራን ያለ ነው። በቃ አምፀን ያለ ነው። በቃ አምፀን ያለ ነው። ከመጠን በላይ ድንበር አልፈናል። ሁላችንም አላህ ወደ ቦታችን ይመልሰን። አላህ ወደ ትክክለኛ ቀልባችን ይመልሰን። ዘረኝነት እያባላን ይሄ እንትን ነው፣ ይሄ እንትን ነው እየተባለ፣ ይሄ ኦሮሞ ነው፣ ይሄ ትግሬ ነው፣ ይሄ እንትን ነው እየተባለ ዘረኝነት ትንሽ ሳይቀር ትልቁ በቴሌቪዥን መስኮት፣ በዩቱብ መስኮት፣ በቲክቶክ መስኮት እየወጡ ዘረኝነት እያባሉ ይገኛሉ። ግን ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ራቋት ብለዋል። የእሳቸውን ቃል አንድ የሚያከብር የለም። የእሳቸውን ሱና አንድ የሚከተል የለም። አልሐምዱሊላህ፣ አላህ ወደ ትክክለኛ ቀልባችን ይመልሰን። ቀልባችን ተበላሽቷል። ህጻናቶቹ እየሞቱ ያሉት በእኛ ወንጀል ነው። እነሱ ምን አውቀው? ሶብይ እኮ ናቸው። እነሱ ምን ያውቃሉ? ሶብይ ናቸው እኮ፣ ምንም የሚያውቁት ነገር የላቸው። ያ ረቢ፣ በእኛ ወንጀል ግን እነሱ እየተሰቃዩ ነው ያሉት። በእኛ ወንጀል ህጻናቶቹ እየተሰቃዩ ነው ያሉት። ወላሂ ይህን ህጻን ልጅ ዛሬ አይቶ ያላዘነ ሰው አለ? የለም። ግን ነገ እንረሳዋለን። ነገ አንድ ሰው ሲርበው ፈጣሪውን ያስታውሳል፣ ሲጠግብ ግን ፈጣሪውን ይረሳል። እንደዛ ነው። አሁን ይሄ ህፃን ልጅ እንደዚህ ሆኖ ስላለየ ነው ሁላችንም አዝነናል፣ አልቅሰናል። ግን ነገ ደግሞ ዙረን የምንገኘው ወየት ነው? ሌላ ቦታ ነው። ልክ እኛን ነገ እርዛኤል መጥቶ እንደሚወስድን አናምንም። ልክ ሞት እንዳለብን አናምንም። ለአንድ ሰው ዛሬ ሞተ ተብሎ የሚነገር ነገ ለእኛም ይመጣል። እስኪ ዱዓ እናድርግ። ሁላችንም ለአላህ ብላችሁ ሙስሊሞች ዱዓ እናድርግ። እስኪ ሌሊት ሱና እየሰገድን ዱዓ ብናድርግ ወንጀላችን በጣም ባይበዛ እነዚህ ህፃኖችን በእኛ ወንጀል አይቀጡም ነበር። አሂራ ዘመን ላይ ነው ያለነው። ሁላችንም የሚያወጣን አንድና አንድ ነገር ብቻ ነው። ከዚህ ብንጮኸው ሚዲያ ላይ መንግስት ላይ ብንጮኸው ምንም መፍትሄ የለውም። ምክንያቱም ሁሉም አልቃሽ ነው። አሁን የማያለቅስ ሰው አለ? ጭራሽ የማያለቅስ ሰው የለም። በስራው አንዱ በስራው ያለቅሳል፣ አንዱ ደግሞ ምንም የማያለቅስ ሰው የለም። ሲጀመር የሚያወጣን ምንድን ነው? ወደ አላህ መዞራችን፣ ወደ ትክክለኛ ወደ አላህ ዙረን ዱዓ ማድረጋችን፣ ከአላህ ጋር ግንኙነት ማድረጋችን ብቻ ነው። ከዚህ ነገር ሊያወጣን የሚችለው አላህ ብቻ ነው። አብይ አህመድማ እንግዲህ እንደኛ ሰው ነው፣ ሰው ነው፣ አንድ ሰው አንድ ሰው ነው። ምክንያቱም ይህ ሁሉም ህዝብ አልቃሽ ነው። ሁሉም ህዝብ ያ አላህ። አሁን እስቲ እንደው እንደዚህ ከፋኝ የማይል ህዝብ አለ? በአሁኑ ዘመን አምና በኮሮና ብዙ ነገር ሲባል ዘንድሮ ደግሞ በዚህ ገና ይቀጥላል። ምን አይተን እኛ እስካልተመለስን ድረስ አኺረ ዘመን እየመጣ ነው ያለው። ሁላችንም አሁን ይሄ ህፃን ልጅ ዛሬ በቲክቶክ፣ በዩቱብ፣ በሁሉም social media ላይ እየተለቀሰለት ነው ያለው። ግን ደግሞ ነገ ይረሳና ነገ ጧት አይቆይም እኮ ይረሳል። ወደ ጭፈራቸው ይገባሉ። ሁላችንም ምን ኧረ እነሱ ወደ ጭፈራችን እንገባለን። ሁላችንም ግን ሁላችንም በየሃይማኖታችን ፈጣሪያችን ልንፈራ ይገባል። ሁሉም ሰው አብሮን ያለው ጓደኛችን እየሞተ አብሮን ያለው ጓደኛችን እየቀበር ነው እንኳን ምንም አይመስለንም። ያ ረቢ አገራችንም ብንሄድ ሰላም የለም፣ ርብሻ ነው፣ ምንም ሰላም የለም። ሲጀመር ሰላም የሚሆነው አላህ ጋር የተገናኘ ሰው ብቻ ነው። በአሁኑ ሰዓት ሰላም የሚሆነው አላህ ጋር የተገናኘ ሰው ብቻ፣ ሌላ አይደለም። አገራችንም ሰላም የለም። ወደ ሀገራችን ሂደን ሰላም እንሆናለን ቢባልም የለም። እዚህም ሰላም የለም። ጭራሽ ምንም መጠጊያ የለም። መጠጊያችን አላህ ብቻ ነው፣ ሌላ አይደለም። ሁላችንም ወደ ፈጣሪያችን ወደ ፈጠረን እንመለስ። ሁላችንም ይህን ነው የምለው። ምክንያቱም ምንም ከዚህ በላይ ቃላት የለኝም። የበቃኝን ያክል ተናገርኩ። ሁላችሁም እየወጣችሁ ድምጽ ሁኑ ለዚህ ህጻናት።
ይሄ እንግዲህ ሙቷን አልፏን፣ ሁሉም ነገር ለበጎ ነው። ለእናቲቱም አላህ የተሻለውን ይስጣት። ላያስችል አይሰጥም ነውና ነገሩ የተሻለውን ይሰጣታል። ግን አሁን ደግሞ መፍትሄ መፈለግ ያለብን ለቀሩት እስር ቤት ላሉት እየተሰቃዩ ላሉት ደግሞ በሳዑዲ አረቢያ ላለነው ህገ ወጦች ያው ነው፣ ያው እስር ቤት ነው ለኛም። ለዚህ ነው ማሰብ ያለብን፣ ከፈጣሪያችን ጋር ተገናኝተን ዱዓ ማድረግ ያለብን። መጠጊያችን ፈጣሪ ብቻ ነው። መንግስት አንድ ሰው አይችለንም። ወደ ፈጣሪያችን ከተጠጋን ልባችን ሰላም ይሆናል፣ እረፍት እናገኛለን። ግን ልብሳችንን አጽድተን ውስጣችንን አቆሽሸን እየኖርን ምንም ሰላም አይኖረንም። ልክ እንደምናጥበው ልብሳችን ውስጣችንን ማጠብ አለብን። በምንድን እንደሚታጠብ ደግሞ እሱ ታውቁታላችሁ። ወደ ፈጣሪያችን ተጠግተን የነቢያችንን ሱና ተከትለን አላህ ያዘዘንን ሁሉ ነገር ከፈጸምነን ልባችን ልክ እንደሚታጠብ ልብስ ይነጣል። ቀረ ከዛም በላይ ንጹህ እንሆናለን። እና አላህ ሁሉን ነገር ያስተካክልልን። መጠጊያችን አላህ ነው ነው የምላችሁ እኔ። እና ለእናቲቱ አላህ መጽናናቱን ይስጣት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ድምጽ ሆኛለሁ አቅሜን፣ ሁላችሁም እየወጣችሁ ድምጽ ሁኑ።